እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የቀነጠጥከው።
በሰንሰለት ታስሮ ራሱን ጸበል ላይ ያገኘው ጋዜጠኛ ሶፎንያስ ዋሲሁን።
ጉዞ ጀምሬያለሁ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን።
የወንድ ልጅ ብልት አውጥተሽ ምን እያደረግሽ ነው?
አዳኝ ኢየሱስ ነው። ቅድስት ድንግል ማርያም።
ደጅ ጠናው ቆይቼ።
በአዲስ መረጃ ተመልሼ የመጣው የምስራች ይዤላችሁ መጥቻለሁ። በመጨረሻም እንግዲህ ወደዚህ ቅድስት ቤተክርስቲያን ለመመለስ ነገሩን ሁሉ የጨረሰ ይመስላል። አስመለከታችኋለሁ ማን ነው የሚለውን። ዮኒ ማኛ እንግዲህ አስረግጦ ለፓስተር ትዝታው ስለእመቤታችን የተናገረው ነገር አለ። ታዋቂው ጋዜጠኛም እንግዲህ ራሱን በሰንሰለት ታስሮ በመተት ተተብትቦ ጸበል ቦታ አግኝቶታል። ምንድን ነው የተፈጠረው? አስመለክታችኋለሁ። ቀጥታ ወደ መረጃው ልውሰዳችሁ።
Move ለማድረግ የእውነት በእግዚአብሔር ፊት ውሸት በሌለው ሁሉም ነገር ጨርሼ ወንጌል ይዤ ነው የምናገረው። ይሄ ወንጌል ይፍረድብኝ። እኔ በእኔ ሁሉን ነገር አምኜ ከ family ጋር አውርቼ እንግዲህ ምርጫው ያንተ ነው ብላኝ በቃ ወስኜ ጉዞ ጀምሬያለሁ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ ማለት ነው። እና so sorry እንግዲህ ስለምናገረው ነገር በጣም ነው ማዝነው። ብቻ የሆነ ልክ ያልሆነ ነገር ውስጥ ነው እየሄድኩ ያለሁት። ይሄ እልህ በመጋባት በምናምን ሳይሆን ግን በቃ አንድ እርምጃ ሲቀረኝ ሰው የምታውቁት የተገለጠ ነገር ስላለ ማለት ነው። መንፈሳዊ አባቴ እንግዲህ አሁንም የእሳቸውን ስልክ ዘግቼ ነው ወደ እናንተ ቀጥታ የመጣሁትኝ። በቀን ሁለት ሶስት ጊዜ በመደወል በአካልም በማግኘት እንግዲህ የሰማይ አምላክ እግዚአብሔር Prophet ታምራት ደምስስን ተጠቅሞ ነው አምላኬ እግዚአብሔር ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት እስራት ነፃ ያወጣኝና ቅድም እንደተናገርኩት እኔ ይሄ ወፍ ዘራሽ አይደለሁም። ታሪክ ያለኝ፣ ቤተክርስቲያን ያለኝ፣ የምታወቅ በቦሌ አማኑኤል ቤተክርስቲያን ከጨለማው ዓለም kingdom ከጠለቀው የመናፍስቱ ዓለም ኪዳን ነፃ በመውጣት የእግዚአብሔር አሻራ በላዬ ላይ በግልጽ በሚታይ ሁኔታ በማይሰወር environment ተገልጦ የእግዚአብሔርን ማዳን ለዓለም ሁሉ በአደባባይ ወጥቼ በድፍረት ክርስቶስ ያደረገልኝን ያወራው ከፍተኛ የሆነ እንቅስቃሴ ነው የተደረገው። በጣም በጣም ከፍተኛ። ይህ ዝም ብሎ አይደለም የማወራችሁ፣ ማለት ከግርግሩም ከውካታውም ከጫጫታውም በላይ የኔ ነገር ያሳሰባቸው፣ እኔን የሚወዱ የሚያከብሩ፣ ትላልቅ position ላይ ያሉ የመንግስት ባለስልጣናት direct መንፈሳዊ አባቴን communicate በማድረግ ከተለያየ ምድር መንፈሳዊ አባቴ ላይ ከፍተኛ የሆነ ጫና በማሳደር ማለት ነው። በጣም ማለት እንቅልፍ እስካጣ ድረስ ነው ያለኝ በእኔ ጉዳይ ማለት ነው። እና ነገሮችን አሁን hold አድርጌያለሁ። ለዛ ነው more than one week አገልግሎት ያቆምኩት። እኔ አስተምሬ አላቅም፣ ገብቼ አላቅም፣ አስተምሬ አላቅም። ቲክቶክ ላይ ዝም ብዬ የሆነ ቪዲዮ ጭናለሁ፣ የሆነ ገብቼ አንዳንድ ነገሮችን ከወንድሞቼ ጋር ተጨዋውቼ እወጣለሁ እንጂ በፌስቡክም በዩቲዩብም ገብቼ ከእሁድ እስከ እሁድ በጣም በመንፈስ ቅዱስ እየተቀጣጠለ ያለመከልከል በነፃነት የሚያገለግል አንዳንድ ጊዜ አባት ለዚህ ነው ወንድም ምሳሌ 17 17 ወንድም ለመከራ ጊዜ ይወለዳል ይላል። ሰው ከወንድምም በላይ ለእኔ መንፈሳዊ አባቴ ነቢይ ታምራት ደምስስ ሁሉ ነገሬ ነው። እኔ በልቤ ተዘጋጅቼ ባለሁበት ሰዓት ነቢይ ታምራት ደምስስ ጣልቃ ገብቶ መንፈሳዊ አባት እንደመሆኑ በእኔ ሕይወት ላይ ስልጣንም ጭምር ስላለው hold አስደርጎኛል፣ ገስጾ አስቁሞኛል። በጣም aggressively ነበረ communicate ሲያደርገኝ የነበረውና የእሱን ቃል ይህንን ትልቅ የእግዚአብሔር ነቢይ እንደ ተራ ንግግር የመቁጠር mandate ኡም የለኝም።
እንግዲህ ስለ ፓስተር ቾዚ ብዙዎቻችሁ ታውቃላችሁ። በመጨረሻም በብዙ ጉትጎታ እንግዲህ አሁን ለመመለስ ወስኛለሁ እስከ ማለት ደረጃ ላይ ደርሷል። ከቤተሰቡ ጋር እስከመመካር አውርቷልና እንደተናገረው እንደሰማችሁት ነው። ለማንኛውም እንግዲህ አሁንም እችን ቤተክርስቲያን ተረድታችሁ ለምትመጡ በሙሉ አንድ ነው መልሳችን፣ እግዚአብሔር አምላክ እስከ መጨረሻው በዚህ ቤት ውስጥ ያጽናችሁ። ስለ እናንተ ብቻ ሳይሆን ስለ ጠፉትም ነፍሳት መዳን ትጉ ነው የምንለው። የምትመጣ ከሆነ እንኳን ደህና መጣ። ዮኒ ማኛ እንግዲህ ፓስተር ትዝታው ሰሞኑን የተናገረውን አስመልክቶ ቁርጥ ያለ መልስን የሰጠው ላስመልክታችሁ።
እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ልቀቁኝ ማለት ጀመርክ። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme ይወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop። እንዴ ፓስተር ትዝታው ነው በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google it, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was the problem. If you do, it wasn't going to be a question at all. You gotta look it up. አንብብ። በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበረ አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም። ስለዚህ please ትዝታው እባክህ ወንጌል መስበክ ሌላ ጉዳይ ነው። ጭራሽ የኢትዮጵያ ማርቆስንም ያህል እንግዲህ መጽሐፍ ቅዱሳዊ እንደሆነ የማውቀው በዛ ነው። የማርቆስ ዘመን ትላለች። ይህን በጣም ነው የምወደው። የማርቆስ የሉቃስ ዘመን እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። በጣም አድርገህ መደገፍ ያለብህ ያንን ነው። አንተ ክርስቲያን ከሆንክ ያንን መደገፍ አለብህ እንጂ አትቃወምም። ያንን አትቃወምም። ስለዚህ ይሄ የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክለው። ስህተቶች ሊፈጠሩ ይችላሉ፣ ግን አስተካክለው፣ አስተካክለው፣ አረጋጋው። ስለዚህ ኦርቶዶክስ ወይም ደግሞ ኢትዮጵያ ያንን የዘመን አቆጣጠር በጭራሽ አትቀይርም፣ በጭራሽ።
ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አሕዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ።
እንደነዚህ እንደነ ትዝታው አይነት የማንነት ቀውስ፣ የስነ ልቦና ችግር ያለባቸው በትናንት ማንነታቸው የሚሸማቀቁ፣ የሚያፍሩ፣ በመቅደስ ውስጥ በሚሰሩት ርክሰት እግዚአብሔር አምላክ እንደ አፍኒንና እንደ ፊንሐስ ያዘነባቸው ነውረኞች ዛሬም ኢትዮጵያ የምትባለውን ቅድስት ሀገር ታሪኳን ለማጥፋት ከጠላቶቿ ጋር ይተባበራሉ። በየዘመኑ ባንዳ ነበረ። በየዘመኑ በየትኛውም ሀገር እስራኤላውያን በናዚ ወይም በሂትለር በመከራ በሚኖሩበት ዘመን እንኳን ከሂትለር ጋር የወገነ አይሁዳውያን ነበሩ። ዛሬም እንደ ትዝታው አይነት ያሉ ከጠላቶች ጋር ተደምረው የጠላትን አጀንዳ የሚያራምዱ እንዲህ አይነት አመለካከት ያላቸው ብዙ ሰዎች አሉ። እነዚህን ሰዎች እግዚአብሔር ይማራቸው፣ ካለባቸው የእብደትና በሽታ እግዚአብሔር ይገላግላቸው ከማለት ውጪ ሌላ ምንም አንልም። ለማንኛውም ኢትዮጵያ ቤተክርስቲያን ታሸንፋለች።
እንግዲህ አሁን ትዝታው ሳሙኤል ላይ ከመፍረድ ይልቅ ብናለቅስለት በጣም መልካም ነው ብዬ አምናለሁኝና እኔ እንጃ የሰው ልጅ በዚህ ደረጃ ልክ ከባህሪው ይወጣል ብዬ አላምንም። ትዝ ካላችሁ በአንድ አልበሙ ላይ እንግዲህ የመጀመሪያው መዝሙሩ የሚሆነው የአንድ ሳንቲም ሁለት ገጽታ ብሎ እንግዲህ ኢትዮጵያንና ኦርቶዶክስ ተዋህዶን አንድ አድርጎ ሲዘምር የነበረ ሰው ነውና ትልቁ የሰው ልጅ ጥፋት ይሄ ነው ብዬ አምናለሁ። ማለት በዚህ ደረጃ ልጅ እስከ መካድ ደርሷል። በቃ ቤተክርስቲያን ላይ እኔ እንጃ ምን እንዳደረገችው ባላቅም፣ ግን በጣም የሚያሳዝን እውነት የሚያስቅና የሚያስገርም ነገር ሳይሆን ልናዝንለት ነው የሚገባው። ምን አይነት ህይወት ውስጥ እንዳለ እሱ ራሱ የተረዳው አይመስለውም። እና እስቲ እግዚአብሔር አምላክ ብቻ ልቡን እንዲያረጋጋለት፣ ባይመለስም ልቡን እንዲያረጋጋለት እንጸልይለት ነው የምለውና ይሄ አቆጣጠር እንግዲህ ይውጣና ከፈረንጆች እኩል ዓለም በምትመራበት ነው መመራት የምፈልገው ብሏል። Already እሱ ያለው አሜሪካ ውስጥ ነው። ዓለም እነሱ ደግሞ በ2025 ነው የሚመሩት። ስለዚህ አንተም በዛ እየተመራህ ነው already። ስለዚህ ለኢትዮጵያውያን በዚህ ደረጃ ልክ የመናገሩ መብቱ ይኖርሃል ብዬ አላምንም። እኔ ግን ልብን እንዲፈውስልህ አሁንም ትልቁ ልመናችን ነው የሚሆነው። እህተ ማርያም አስገድዳ ደፍራኛለች የሚለውም ወጣት አለ። እስቲ ከዲያቆኑ አንደበት ላስደምጣችሁ።
እኔ በላቸው ብቻ አይደለም አውቀው አንድ ሰው አይደለም፣ 40 ሰው በላይ ነው ቤቷ የተሰራ የተገረፈው ተንበርክኮ በጧፍ።
ምንድን ነው ግርፌው?
ደፍሯል፣ በጧፍ ግረፉት አለች። ከደፈረ ወደ ህግ ነው መሄድ ያለበት።
በጧፍ ተገርፎ
ሊያልፍለት አለፈለት ተውት አለች። ይኸውልህ ከኔ ጋር ግንኙነት አሁን ልነግርህ ነው። አሁን ቀጥታ ሄጄ ከኔ ጋር ሴክስ እናደርግ ነበር፣ ግንኙነት እንዴት ታደርገን ምናምን በቀጥታ ሰው አሁን ለመሸከም እንትን ይሄ ዝም ብሎ ነው ምናምን ሊል ይችላል። ግፊቷ እዚህ ድረስ ነው። ሰዎቹን ሁሉ የምታስደፍረው ደንታ የላትም እሷ ለመሰለ የዝሙት መንፈስ ራሷ ላይ ስላለ ባሏንም በዝሙት መንፈስ ስለገደለችው ወደ እኔ ልመጣልህ ስል ነው አሁን ያነሳሁት፣ ገብቷል እንጂ በመደፈሩ ገና ለላም አለ፣ የ9 ዓመት ህፃንም አለች፣ ያለቀሰች ነው ቁጭ ብላ። በሱ እመጣልሃለሁ ችግር የለም መሰለህ። እኔ ከወጣሁ ላይ ቀር ከተናገርኩ አይቀር በደንብ አስረግጬ ነው የምነግራት። የ9 ዓመት ህፃን እኮ ተደፍራ ቁጭ ብላለች። እናትየው እያለቀሰች ከቱርክ መጣው። ብዙ ሰው የሚጎዳው ከውጭ እየመጣ ነው። አሬ የተጨመላለቀ ነው። አንዱ አምስቱን ላይ ደፈረ አለ። በቃ እኔ አሁን ትልልቅ ናቸው አይደል? አምስቱን በቃ እንደዚህ በተራ እንትን ያላቸው ደፍሯቸዋል ነው የምልህ። ከዚህ በላይ ምን አለ ታዲያ?
ይሄ ግን የኛን ሚዲያ በዓለም አቀፍ ያለ የመንግስትም የህግ አካላቶች የሚያዩት ጉዳይ ነው። ይሄ ሁሉ የሚፈጸመው እዚህ እህተ ማርያም ቤት ወይንም ማን ነው ስሟ የሚባለው በሃይማኖት ስም የተሰበሰበው ሰው ላይ የሚደርስ ግፍ ነው እያልከን ያለው።
አዎ ይኸውልህ እህተ በትን ከራሷ ቤት አታስደግሙ። ፎቅ ፎቅ ተከራይታ ታኖራቸዋለች ማህበርተኞችን።
እንግዲህ እህተ ማርያምን የመከተል መጨረሻው ይሄ ነውና ዲያቆኑ እንግዲህ ድቁናን አስመልስልሃለሁ ብላኝ በዚህ ደረጃ ልክ ነገሮች ሄደዋል። ብቻ የሚገርም ነው። ተሐድሶን ምንንም ምንንም ስንመለከት ለመፍረድ ሳይሆን ብቻ ስለተገረምኩበት ይህንን መረጃ አቅርቤላችኋለሁ። ታዋቂው ጋዜጠኛ እንግዲህ ከብዙ ጊዜ በኋላ ጠፍቶ ራሱን ያገኘው በሰንሰለት ታስሮ ጸበል ቦታ ላይ ነው። ምንድን ነበር የገጠመው? ወንድማችን ያስቀመጠው ሀሳብ አለ ላስመልክታችሁ።
በሰንሰለት ታስሮ ራሱን ጸበል ላይ ያገኘው ጋዜጠኛ ሶፎንያስ ዋሲሁን ብዙዎቻችሁ የምታውቁት ነው። ለረጅም ጊዜ ከሚዲያ ጠፍቶ ነው የሚገኝ የነበረው። ራሱ ሀሳቡን አጋርቷል ማለት ነው። ተጠንቀቁ፣ ደጋግሜ የምላችሁ ለዚህ ነው። የምትሰሩትን ስራ፣ ልትሰሩ የምታስቡትን ስራ ለሰዎች አታጋሩ። የልብ ጓደኛ ከምትሏቸው በላይ ጠላት የለም። ዘመኑ ተቀይሯል። ሰውን ማመን አይገባችሁም። ሰውን ውደዱ፣ ግን አትመኑ። ራሳችሁን ጠብቁ። ታሪኩ እንደዚህ ነው። ትልቅ ፕሮጀክት አቅዷል። ብዙ ገንዘብ የሚያስገኝ ስራ ነበር። ነገር ግን ጓደኛው ከዳው። በዛም ልቡ ተሰበረ፣ stress ውስጥ ገባ። ያው ተያያዥ ነገር ነው። Stress የሚለው ሽፋን ነው። እሺ፣ ምናልባት ብዙዎቻችሁ የመናፍስቱን ዓለም አሰራር ስለማትረዱ ስለማይገባችሁ ነው እንጂ ሽፋን ነው። Stress፣ ካንሰር እንደዚህ ምናምን የሚባለው ምክንያት ነው እንጂ የሰዎች ጉዳት ከዛም በላይ ያደርሳል ማለት ነው። ስለዚህ stress በሚባል ሽፋን ወንድማችን እንግዲህ ራሱን በሰንሰለት ታስሮ ጸበል ላይ ያገኘዋል ማለት ነው። እንግዲህ በምታዩት መልኩ ይሄ ደመግቡ የነበረው ወንድማችን እንደዚህ እንግዲህ የሰውነት የአካላዊ ለውጥ ሳይቀር እንደዚህ ነው። ሰዎች በእናንተ ላይ በክፋትም ሲነሳሱ ደመ ወዛችሁ ሳይቀር ይወሰዳል፣ ይነጠቃል። ውበታችሁ ሳይቀር፣ ደም ግባታችሁ ሳይቀር አብሮ ይወሰዳል ማለት ነው። ነገር ግን እግዚአብሔር ቸር ነው። ወንድማችን እንግዲህ ሶፎንያስን አሁን ላይ ዳግም ልናየው ችለናል ማለት ነው። ስለዚህ ይህንን ላደረገ እግዚአብሔር ይክበር ይመስገን። ይሄ አንድ የእግዚአብሔር ማዳኑ ምስክርነት ስለሆነ እናንተ ግን ተጠበቁ። ልትሰሩ የምታስቡትን ስራ ለሰው አታዋዩ። በቃ ከሰራችሁ ስራው ላይ ከገባችሁ በኋላ መንገር ይሻላል እንጂ ስራውን ሳትጀምሩ ምንም አይነት ቃል ከውስጣችሁ አይውጣ። ሰላማችሁ።
የወንድ ልጅ ብልት አውጥተሽ ምን እያደረግሽ ነው? ይሄም ለጌታ ክብር ነው። በአደባባይ ብልቱን አውጥተሽ የዘር ፈሳሹን የምታስፈስ አምስትም አስርም የቻላችሁትን ያክል ጊዜ ብቻ copy link repost አድርጉት። Follow ማታረጉኝስ ለምንድን ነው? Plus ምልክቷን እየነካችሁ በሉ follow አድርጉ። የትኛው ሐዋርያ፣ የትኛው ነብይ፣ የትኛውስ እሺ ቅዱስ ነው? የትኛውስ የቤተ ክርስቲያን መምህር ነው በዚህ ልክ የሰበከው፣ በዚህ ልክ ያስተማረው? የትኛው ሐዋርያ? ጌታችን አስተምሯል። ጌታችን ሰብኮናል። አዎ ሐዋርያት አስተምረውናል። ከዛ ቅዱሳን አባቶችም ከዛ አስተምረውናል። ግን የትኛው ቅዱስ የትኛው ሐዋርያ እንደዚህ ሰበከ? እንደውም ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክቱ እንደዚህ ይላል። ምዕራፍ 2 ከቁጥር 12 ላይ ሴት ልጅ በዝግታ ትኑር እንጂ እንድታስተምር አልፈቅድም። በቃ ለሴት ልጅ እንደውም እኮ ማስተማር እንኳን ልታስተምር እንኳን አልፈቅድም ነው ያለው። በማህበር መካከልስ ዝም ትበል ነው ያለው እኮ። ወንጌል ይሄንን ነው የሚያዘው። ለምን? ከራሳችን ድክመት የተነሳ ፕሮቴስታንቶች ክፉ ጥፋት ውስጥ ነው ያላችሁት። ከዛ ጥፋት ከዛ የሞት ባህር ውስጥ ውጡ። አንድን ነገር ደግሞ በአደባባይ እየወጣችሁ ወንጌል ካልሰበክን ካላስተማርን ለምትሉ ሴቶች ልንገራችሁ። ቅዱስ ጳውሎስ በመልእክቱ የተናገረው መልእክት የእግዚአብሔር ሐሳብ ነው፣ የእግዚአብሔር ቃል ነው፣ የመንፈስ ቅዱስ ቃል ነው። ማንም ኃጢአትን ቢያደርግ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የተሳደበ አይሰረይለትም ይላል። ያን ቃል አንቀበለውም ብትሉ፣ ያንን ቃል አንቀበለውም ብላችሁ ብትሉ የማትቀበሉት ቅዱስ ጳውሎስን ሳይሆን የማትቀበሉት መንፈስ ቅዱስ በቅዱስ ጳውሎስ ላይ አድሮ የተናገረውን ሐሳብ ነው። ያን አለመቀበል ለዘላለም ዕዳ በደል ሆኖ ይቀመጣል እንጂ ኃጢአቱ አይሰረይለትም ነው የሚለው የእግዚአብሔር ቃል። ሰናይ ቀን። አታኔም ነኝ ወንድማችሁ።
አሁን ላይ እየተለመደ ያለው ጋዜጠኞች በማይታወቅ ሁኔታ ውስጥ በቃ ሰንሰለት ውስጥ ገብተው ነው የሚገኙትና የገጠማቸውንም ነገር መጥተው ሚዲያ ላይ ሲናገሩ በጣም የሚያሳዝን ነው። ብቻ አሁንም ቢሆን ልክ ቅዱስ ጳውሎስ እንደተናገረው ውጊያችን ከስጋና ከደም ጋር ሳይሆን ከመንፈስ ጋር፣ ስለዚህ ህይወታችንን እንዴት ማስኬድ አለብን የሚለው ለብዙዎቻችሁ መልስ አግኝተዋል ብዬ አምናለሁ። እኛ እለት ተዕለት ከቤተ ክርስቲያን አስተምሮ፣ ከቤተ ክርስቲያን ህይወት፣ ከክርስቶስ አካልነት መለየት እንደሌለብን፣ ከዚህ ውጪ በምንም ልናሸንፈው እንደማንችል በወንድሞቻችን እየተመለከትነው ነው የሚገኘውና እናንተስ ምን ተሰማችሁ? Comment ላይ ሀሳባችሁን አስቀምጡ። ፓስተር ትዝታውን እንግዲህ እግዚአብሔር አምላክ እንዲምረው የሁላችንም መሻት የሁላችንም ፍላጎት ነው። እግዚአብሔር አምላክ ሁላችንን ይቅር ይበለን። ቀጣዩ አዲስ መረጃ እስካገኛችሁ መልካም ጾም።
የአምላክ እናት እመቤታችን ሞገሱኝን ቀሪው ዘመኔን የአምላክ እናት እመቤታችን።